የእነ አቶ ጌታቸው ረዳ ቡድን ከንቲባውን በኃይል እንዲወጡ በማድረግ አዲስ ከንቲባ ሾሟል ሲል ህወሓት ከሷል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ትላንት አመሻሹ ባወጣው መግለጫ በአቶ ጌታቸው ረዳ የሚመራው ቡድን የመቀለ ከተማ ምክር ቤት የሾመውን የከተማዋ ከንቲባ በኃይል ከጽህፈት ቤቱ እንዲወጡ በማድረግ በቡድኑ የተሾሙት አዲስ ከንቲባ ስራቸውን እንዲረከቡ አድርጓል በማለት ከሷል። ከድርጅቱ ያፈነገጠ ቡድን የተባለው በአቶ ጌታቸው ረዳ የሚመራው ቡድን በህወሓት የተሰጠው ውክልና የተነሳ ቢሆንም አሁንም ህጋዊ እንደሆነ በማስመሰል ህዝብን በጎጥ በመከፋፈል አንድነቱን ለማዳከም እየሰራ ነው በማለት ወቀሳ ያቀረበው ድርጅቱ የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳን እንዲተኩ የተመረጡትን ተወካይ በሚመለከትም ከፌዴራሉ መንግስት ጋር እየተነጋገረ እንደሚገኝ አስታውቋል። ይህ በሂደት ላይ ባለበት ወቅት ግን የምክር ቤቶችን ውሳኔ እንዲሁም የህዝብን ልዕልና አልቀበልም በማለት ሁከትና ብጥብጥ እንዲፈጠር እየሰራ ነው ሲል ነው የገለጸው። የአቶ ጌታቸው ረዳ ቡድን በቻለው አቅም ሁሉ አምባገነን ስርዓትን ለመገንባት እየተንቀሳቀሰ እንደሆነ ጠቅሶ ለዚህ አንዱ ማሳያም ሰኞ ህዳር 23 ቀን 2017 ዓ.ም በመቀለ ከተማ ምክር ቤት የተሾሙት ከንቲባ ዶክተር ረዳኢ በርሀ በስራ ላይ እያሉ ሁከትና ግርግር በመፍጠር በኃይል ከጽህፈት ቤታቸው እንዲወጡ አድርጓል ነው ያለው። ስራውንም አዲሱ ከንቲባ ብርሃነ ገብረ ኢየሱስ በኃይል ነጥቀው እንዲረከቡት አድርጓል በማለት ከሷል። በመሆኑም ድርጅቱ ህዝባዊ ስርዓትን ለመገንባት የከፈለው መስዋዕትነት ከግምት በማስገባት መሰል አምባገነናዊ ስርዓትን ለመዘርጋት የሚደረገውን ጥረት የመቀልበስ ስራውን አጠናክሮ እንደሚቀጥል በመግለጫው አስምሯል። ጊዜያዊ አስተዳደሩ የከንቲባውን ሹመት ለህዝብ የገለጸው በህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የሚመራው የፓርቲው ክንፍ ተቀባይነት የቸረው የከተማው ምክር ቤት 34ኛ መደበኛ ጉባኤውን ከመስከረም 28 እስከ 29 ቀን 2017 ዓ.ም በማካሄድ ዶክተር ረዳኢ በርሀን ምክትል ከንቲባ አድርጎ መሾሙን ይፋ ካደረገ ከ2 ወራት በኋላ ነው። አቶ ጌታቸው ረዳ እሁድ ህዳር 22 ቀን 2017 ዓ.ም ከወጣቶች ጋር ባደረጉት ውይይት በሁለቱም ቡድኖች የሚደረጉትን ሹመቶች በሚመለከት ጊዜያዊ አስተዳደሩ የሚያደርጋቸውን ሹመቶች ወደ ጎን በማድረግ ዶክተር ደብረጽዮን ገብረ ሚካኤል በሚመሩት ህወሓት በኩል የሚሾሙ ሰዎች ተቀባይነት እንደሌላቸውና ይህ አካሄድ ከዚህ በኋላ እንደማይቀጥልም መናገራቸው ይታወሳል። ከፍተኛ የዘር ተኮር ጥቃት ባለባቸው አካባቢዎች ህዝቡ ራሱን መከላከልና መጠበቅ የሚችልበት ሁኔታ እንዲመቻች እናት ፓርቲ ጠይቋል። በኦሮሚያ ክልል ምስራቅ ወለጋ ዞን ኦንዲዴ ዲቾ ደጋጂኒ ቀበሌዎች ከትላንት ህዳር 24 ቀን 2017 ዓ.ም በኦሮሚያ ክልል ምስራቅ ወለጋ ዞን አንዲዴ ዲቾ ደጋጂኒ ቀበሌዎች ከትላንት ህዳር 24 ቀን 2017 ዓ.ም የመንግስት የጸጥታ ኃይሎች ነን ባሉ ኃይሎች የነዋሪዎች መሳሪያ መነጠቁን ተከትሎ ለአደጋ እንደተጋለጡ እናት ፓርቲ ገልጿል። ነዋሪዎቹ ትላንት ማክሰኞ ከንጋቱ 11 ሰዓት እስከ ረፋድ 3 ሰዓት ድረስ አዘናግተው ከበባ በማድረግ ራሳችንን እንጠብቅበታለን ብለን ከብቶቻችንን ሽጠን በመንግስት እውቅና የገዛነው መሳሪያ ገፈውናል ሲሉ እንዳሳወቁት ፓርቲው ገልጿል። አሁን ራሳችንን ለእርድ አዘጋጅቶ እንደመጠበቅ ነው የምንቆጥረው ማለታቸውንም ፓርቲው ባወጣው መግለጫ አስታውቋል።